Get the alert. That is all. This is all. This is all. It is. It is humid. Hi. Please stop, tap. Tap, tap. Hi guys. Really እንዲህ አምላክ ሰላም፣ እንዴት ናችሁ? Tap tap አድርጉ ስትገቡ please። ሌላ ሰው እንዲደርሳቸው፣ ሌላ ሰው እንዲደርስ። ቢምቢ ነው አባረረው by the way። Hi guys, thank you, thank you, thank you። እንዴት ናችሁ? ስትገቡ የት እንዳላችሁ ንገሩኝ፣ ከየት እንደምታዩን። ወሬ ከመጀመራችን በፊት I just started፣ ገና መክፈቴ ነው live ን። ከየት ነው የምታዩኝ? ከኢትዮጵያ ነው፣ ከየት ነው የሚለውን። Thank you. ስቶክሆልም፣ oh my God, hi። ለምን እቀባለሁ? Hi ስቶክሆልም። ጸጉሬ is not a conversation. This is how it is። እሺ ቀለም አልቀባውም። Why would I? I love it. ሽበቴ በጣም ነው የምወደው። Embrace ማድረገው ነገር ነው። እግዚአብሔር የሰጠኝ ስጦታ ነው። ስኮትላንድ፣ I love that. Hi፣ እንዴት ናችሁ? ሚኒሶታ እንኑ ሚኒሶታ right ያምራል። Thank you, thank you። ሚኒሶታ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ሲያትል እንዴት ናችሁ? እዚህ ጋር እዚህ አንድ ቀን ይሞቀናል፣ በ humid ልንሞት ነው። ከዛ ደግሞ ዝናብ ይዘንባል። ግራ የገባ weather መጥቶብናል። ሜሪላንድ፣ ሲያትል፣ አድዋ፣ oh my God, I love that, love that። እንዴት ነው አድዋ? ሰላም ነው ወይ? በርሚንግሃም፣ hi ራሂል፣ hello። Tap tap እያረጋችሁ እንዴት ናችሁ? ሰላም ነው። ሰላም ሰላም ይመስገነው። ቅዳሜያችሁ እንዴት እንደሄደ ነው? ጎረቤቴ ሳር እያጨደ ነው መሰለኝ ከጠዋት ጀምሮ። እናቴ ጩኸቱ hopefully bother አያረጋችሁ። የእኛንም ቢያጭድልን ጥሩ ነው ትላላችሁ። የጎረቤት ነገር ነው። እንዴት ናችሁ? የት ነበር? ኢትዮጵያ summer። አዲስ አበባ የት ነበር የምትኖሪው? የት ብኖር ይመስልሻል ወይ ይመስልሃል? Thank you, and I love the gray hair on me too። እኔና gray hair፣ እኔና ሽበት ተዋደናል። በጣም በጣም ተስማምቶኛል። በጣም ይገባኛል። ብዙ ጊዜ ሰው ይጠላል ሽበት ሲወጣበት የሆነ እዚህ ፊት ለፊት ብቻ ሲሆንና አሁን እያደገ ስለመጣ ፀጉሬ really እንትን bother አያደርገኝም። ሽበቱ ሄዷል፣ ታች ድረስ ደርሷል። Okay, trust አንድ ነገር ልንገራችሁ። ሽበት any advice ላልሽው መጀመሪያ ሲወጣ እኔ ለሚያስጠላ ነበረ። መጀመሪያ ሲወጣ ይህ እዚህ ጋር ብቻ ችፍ ሲል ማለት ነው። የረዳኝ ነገር ቢኖር እና የሰው አፍ ሰልችቶኝ ነበረ። ምንድነው ሽበቱ ምንድነው ምናምን። ከዛ በጣም ሽሩባ ስሰራው ምናምን፣ ሹሩባ ብዙ ጊዜ ቁጥርጥር ይሸፍነዋል። ቁጥርጥር ስትሰሩት ማለት ነው። ያው ትንሽ ፀጉር ስለምትጨምሩበት ይሸፍነዋል። እና almost ለአንድ አመት ተኩል 2 አመት በጣም ፀጉሬን እየፈታው እየታጠብኩት ቁጥርጥር ተሰራሁት እና የዛን ጊዜ ኮቪድ ነበረ፣ ፀጉር ቤትም የለም። ከዛ ሄዶ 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 የሆነ ጊዜ ስፈታው እዚህ ጋር ደርሷል፣ ሽበቱ ሄዷል። ከዛ በቃ አማረ አማረ በደንብ ሲሄድ። እዚህ ጋር ሲወጣ እውነት ነው እንዳልሽው በጣም ነው የሚያስጠላው። በጣም እዚህ ጋር ብቻ ሲሆን በጣም ነው የሚያስጠላው። Thank you, thank you። እና you have to give it time።
ዊግም ከለመድሽ ዊግ እየተሰፋሽበት or something። እኔ ዊግ አይስማማኝም፣ መሰፋት በጣም ይሞቀኛል እና አልችልም። So ለእኔ solution የነበረው ቁጥርጥር መሰራት ነው በቃ። የዚያን ጊዜ ኮቪድ ጊዜ ቤት እየመጣች የምትሰራኝ ልጅ ነበረች። በየ2 ወሩ ትመጣ ነበረ። ከዛ በቃ አሁን ሲያድግ I love it, love it። ታች ድረስ ደርሷል። አሁን ሽበቱ በቀምታ እንደውም ጫፍ ጫፉን ተቆርጮ ሽበት አብሮት ነው የወጣው። ይኸውላችሁ ሽበቱ ታች ድረስ ደርሷል። በቃ እና እዚህ ጋር ሲወጣ ይደብራል። ለዛ ነው ይሄ እንዳለ በቃ ሽበት ነው ውስጡ እንዳለ that's it። እስከዛ ድረስ ቀለም እቀባ ነበርና በቃ ቆርጬ የተነሳሁት። I know highlight ነው የሚመስለው በጣም። ስለዚህ don't give up፣ ቶሎ don't give up። መፍትሄ once you decide ቀለም አልቀባም ምናምን decide ካረግሽ በኋላ፣ so ለአንድ ለአመት ለ2 አመት ምን አይነት ጸጉር style ላድርግ የሚስማማሽ የሚመችሽ፣ ወይ ዊግ መሰፋት ወይ ዊግ መሰካት ወይ ቁጥርጥር መሰራት። ቁጥርጥር በደንብ ጸጉር እያስገቡበት የሚሰሩት የለም ይሄ ቁጥርጥሩ፣ እሱን አድርጊበት። ከዛ በቃ በጣም ልጅ ነኝ። ሽበት by the way እድሜ አይደለም፣ አንዳንዴ በዘርም ነው እንደዚህ የሚበዛው። እኛ በዘራችን ሁላችንም ቶሎ ነው የሚወጣብን። ምንም ማድረግ አንችልም። ለዛ ነው። Okay፣ ጥያቄሽ እየሰማሁት ነውና በቀን ሳይንቲስቶቹ ዶክተሮቹ እንዳሉት ስናበጥር ማለት ነው we lose about 200 strand hair፣ 200 200 ጸጉር ይወጣናል ስናበጥረው ይላሉ። እኔ 200 እግዚአብሔር ይወቀው። ግን ሹሩባ ተሰርተሽ ወር ምናምን ከቆየሽ ያ የሞተ ሁሌ የሞተ ጸጉር ይወጣል። A day, yes፣ ስታበጥሩት ነው የሚሉት። ተሰባብሮ ምንም የሞተ ይወጣል። እና ለአንድ ወር ምናምን ሹሩባ ስትሰሪ ወይ ስትሰፊው ያ ማአት ሆኖ የሚወጣው የሞተ ጸጉር ነው። ምንም የአንቺ ጸጉር ተሰባብሮ አይደለም። ሌላ ደግሞ መክርሽ ቪዲዮ ሰርቻለሁ። Moisturize ማድረግ ሹሩባሽ እያለ እኔ በጣም moisturize አድርጌዋለሁ። የኔ moisturizer number one aloe vera juice page ላይ ሰርቼዋለሁ። Aloe vera juice ሹሩባሽ ስትሰራ ውስጡ spray ያደርግበት ነበር፣ አፈስበት ነበረ። በጣም moisturize ነው የሚያደርገው፣ oil አይደለም። Aloe vera juice ወይራ ነው መሰለኝ በኢትዮጵያ አይደለም። Aloe vera ምንድን ነው በአማርኛ? ስሙን ጥሩልኝ ከታች። Aloe vera ይባላል። የእሱን ጁስ ወይ ጄሉን፣ ቅጠሉን የምታገኝ ከሆነ ቅጠሉን ፍቀሽ አውጥተሽ ጄሉን ውስጥ ውስጡን ትቀቢዋለሽ ሹሩባ ስትሰሪ። ከዛ that's ሬት፣ thank you፣ ሬት በጣም moisturize ነው የሚያደርገው። በጣም በቃ የሬት ጁስ አለ። እኛ አሜሪካን ሀገር እንግዲህ Walmart ይሸጣል በጀሪካን almost 100% ጁሱ፣ ወይም ቅጠሉ ያረጅሙ ቅጠሉን ገዝተሽ ፍቀሽ አውጥተሽ ጄሉን እሱን በውሃ ትመቺውና ፈሰስ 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 ማድረግ። እኔ እሱን እንደ leave-in conditioner ይባል የለ፣ እንደ ቅባት እንደ moisturizer ነው የምጠቀመው። Even now አሁንም አሁን ጸጉሬን ታጥቤ ጸጉር ቤት ተኩስ ከመግባቴ በፊት በደንብ spray አድርገውታል ጸጉሬን እና ጠቀለሉት ማለት ነው። I try ሳይሆን natural ነገር ለመጠቀም እሞክራለሁ። ግን ያው አንዳንዴም ሽበት ስለሆነ ስለሚደርቅ ሻምፑና conditioner እንትልበታለሁ። እሬት አለ። ኧረ በስመ አብ በየቦታው እንደ ጌጥ እንደ ጌጥ ነው የሚጠቀሙት ተክሉን አለ በጣም። ግን ለዚህ በጀሪካን ጁስ ለሚሸጡት ምናምን I think ከሜክሲኮ ምናምን የሚያመጡት ይመስለኛል። ግን ሬት ተክሉን ገዝታችሁ ቤታችሁ መትከል ትችላላችሁ። አሜሪካን ሀገር በጣም ይወጣል። Curl ኡ ነው ይጠቀለላል። ደግሞ ባይገርምሽ ልክ ሽበት ሲሆን መጠቅለል፣ I mean ሲሞቀኝ ምናምን መጠቅለል ይጀምራል። Straight ማድረግ አልችልም ጸጉሬን፣ ቶሎ ነው curl የሚሆነው። አረ ቀለም መቀባት ማለት ስራ እንደሆነ ታውቃላችሁ። ቀለም መቀባት ማለት ራሱ ልጆች ካላችሁ አሜሪካን ሀገር ያው ውጭ ዓለም ያለ ነው ልጅ የምናሳድገው እንዴት hard እንደሆነ ታውቃላችሁ። እና ለራሳችን time so exhausting, so naturally ራሳችንን beautiful ማድረግ ነው ያለብን። በቃ በተቻለ መጠን ጥፍር መሰካካሰብ naturally ባለን እናምራለን ብዬ ነው ማምነው። Tap tap እያደረጋችሁ እሺ፣ ሌላ ሰው እንዲገባ እና ባላችሁ ሬት ከቤቴም ላሳድግ ብትሉ አለላችሁ። Usually Home Depot ምናምን Lowe's ይሸጣሉ። Spring ላይ በትንሹ ይሸጡትና ቤታችሁ ስትወስዱት እያደገ ይሄዳል። And then ሱቅ ውስጥ ደግሞ ጁሱን ይሸጣሉ። ድሮ እኔ ገዛና ያው Spanish store እዚህ ሀገር አለ፣ Korean store ቅጠሉን ይሸጡልን የለ፣ ገዝቼ እንደዚህ ሰንጥቄ ጄሉን አምጥቼ ጄሉን ከውሃ ጋር መታው ነበረ። በጣም መታው ነበረ ውሃ እንዲሆንልኝ። ከዛ እግዚአብሔር ይስጠው Walmart ዬ አመጣልኝ በጀሪካን ጁሱን፣ 100% ጁስ። በፊት Trader Joe ነበር፣ ግን Trader Joe ሎሚ መቀላቀል ጀመረ። ሎሚ ደግሞ ለጸጉራችን ጥሩ አይደለም። ከዛ ጀሪካኑን ገዝቼ ጀሪካኑ almost ለ6 ወር ይበቃኛል። እኔ እሱን spray bottle ውስጥ ከተውና በቃ use it as spray bottle። ወደ ታች ከሄዳችሁ ቪዲዮውን ለጥፍ ያለውኝ፣ እሺ፣ የምጠቀማቸውን product ሽበቴን accept እንዳረግ በቀላሉ እንዲይዝ የረዳኝን ነገር product ኦች ለጥፍ ያለው። Just juice፣ ከፈለግሽ ትንሽ ውሃ አድርጊበት። Spray ስታረጉት ትንሽ ይሸታል። Happy Saturday ናርዲዬ፣ እንዴት ነሽ? Just spray ስታደርጊ የሆነ ሽታ አለው። I promise you፣ ቃል ገባልሻለሁ እግዚአብሔርን፣ ሽታው like within second ይጠፋል። የሆነ እሱ የሚሸተው ምን ምን ልበላችሁ፣ በቃ ሬት ሬት ነው፣ ግን አይሸትም። ጸጉራችሁ ሲነካ አይሸትም። ሽታው ይሄዳል፣ ሽታው ይሄዳል። በቃ እኔ freeze ሳረግ ጸጉሬን በሳምንት ሁለቴ ሶስቴ spray አረግበታለሁ። በቃ እንደ ዳስት ስተኮስ ደግሞ ልክ አጥቦኝ ሲጨርሱ ሊጠቀልሉ ሲሉ የሆነ አንዳንዴ ውሃ spray እያደረጉ የለ ጸጉራችሁ ላይ ረጠብ እንዲልላቸው እኔ እሱን ይዤ ሄድና እሱን spray ያደርጉልኛል። በጣም አሪፍ የሆነ moisturizer፣ ለጸጉራችሁ moisturizer። እኔ ከቅባት በላይ የሚጠቅመኝ ነገር ቢኖር እሱ ነው ጸጉሬን። Yeah, anytime, anytime. US ካለሽ ቪዲዮን ለጥፍ ያለው exactly Walmart ጀሪካኑ ምን እንደሚመስል ታቻለልሽ። ሬት ለጸጉር፣ ስለ ሬት ነው ያወራ ነው። የሬት juice፣ aloe vera juice፣ aloe vera juice፣ aloe vera juice ለጸጉር ጥቅሙን ነው። ሌላ the same juice እንደ deep conditioner እጠቀመዋለሁ። How ለምትሉኝ ወይኔ እሱ process ኡ ብዙ ነው። Maybe ቪዲዮ ሰርቼ አሳያችኋለሁ። ከአቮካዶ ጋርና አልማ powder ታውቃላችሁ? አልማ Indian ሱቅ ነው የምታገኙት። አልማ የሚባል powder አለ፣ አረንጓዴ powder የተፈጨ ጌሾ የሚመስል ግን በጣም moisturizer የሆነ ህንዶች የሚጠቀሙት powder ነው። አልማ ይባላል። አምላ፣ yes። ምንድን ነው ያልኩት? ወይ ጉድ! አምላ፣ yes፣ አምላ፣ yes። አቮካዶ እና ሬት ጁሱን አድርጌ መተዋለሁ። በጣም ክሪም አደርገዋለሁ። ከዛ እሱን እንደ deep conditioner እጠቀመዋለሁ። ተቀብቼ ውዬ፣ ቂቤ ስለማይስማማኝ ነው guys፣ ስለማይስማማኝ ሳይሆን ሽታ ስለማልወድ to be honest። እሱን መታውና ጸጉሬን deep conditioner አድርግና እሱን በወር አንዴ ያደርግበታለሁ። ደረቅ ላለ ጸጉር እንደዛ ማድረግ ትችላላችሁ። እንደ deep conditioner መጠቀም ትችላላችሁ። ገባ ያለ ጸጉርሽ ምን ሽበቱ ነው? አዎ ሽበቱ ታች ደርሷል፣ ታች ደርሷል፣ ታች ደርሷል። እንዴት ናችሁ? Tap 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 አድርጉኝ አንዴ ሌላው ሰው እንዲደርስ። Today short topic ነው የምናወራው፣ ግን longer topic እንዲሆን I think አንዳንድ ሰዎችን invite ማድረግ ፈልጋለሁ እና እነሱ ሰዎች agree ሲያደርጉልኝ አንድ ላይ መተን discuss እናደርጋለን። I don't wanna just have anybody discussion ውስጥ፣ qualified የሆኑ ሰዎችን ነው ማድረግ የፈለግኩትኝ እና ለዛ ነው። አንዴ tap tap አድርጉ ወይ copy share አድርጉ። ወይኔ ምቀኛ ጎረቤት ትላላችሁ። እሱም ግቢውን ባጸዳ እኔ ባወራው ተጣላ። ሰው ግቢውን የሚወድ ሰው አየሁኝ። ይሄ ሰውዬ ነው በእውነት ሁሉ ወጥቶ እንዳጸዳ ነው። Oh, okay. What is the qualification? So my topic ምን ነው ታውቃላችሁ? በውጭ ዓለም የምንኖር ምን ያህል ልጆች በእኛ community ምን ያህል በ young ልጆች ላይ፣ young adult ልበለው፣ teenager ኦች until ከ teenager ኦች በኋላ ምን ያህል mental illness እንደበዛ ታውቃላችሁ። ምን ያህል ራሳቸውን የሚያጠፉ ልጆች እንዳለ ታውቃላችሁ። እና በዘር ነው ብያለሁ። Please don't ask me again። ስለ ሽበት በዘር ነው፣ 30 ጊዜ ጠይቁ። Anyways, ስለሱ open የሆነ conversation እንዲኖረን ነው። ብዙዎቻችን ልጆች ያለን መቼም እንደሱ አይነት ነገር ነው life ላይ የሚያስጨንቀን አይደለ? የልጆቻችን ነገር ነው እና እሱን እንድናወራ ብዬ ነው። I think ይሄ is not by just እኔ ብቻ ሳይሆን፣ እኔ እናንተ ቤተሰቦች ምናምን ሳንሆን የሃይማኖት leader ኦች፣ አባቶች፣ በቤተ ክርስቲያንም በ community ም conversation ኑ መነሳት ያለበት ነገር ነው። ገብቷችኋል? Like it's not just እኛ የምናወራው ነገር አይደለም። What time? What? I just want to make sure the conversation is okay. ሄለን፣ ይሄን ለማውራት እኛ ማውራት አለብን፣ መነጋገር አለብን የሚለውን ነገር ነው። አዎ፣ መነጋገር አለብን። Because it's a taboo እዚህ ሀገር ሳይሆን በእኛ community እንደዚህ አይነት ነገር ወሬ በጣም እንደ ነውር እየታየ መጥቷል። በመሀል ልጆቻችንን እንደ ግዴታ ልጅ ስላላችሁ አይደለም። ኧረ please ዱና፣ you don't have to have kids. I have kids, that's why you don't have to. It can be ወንድም፣ እህት፣ አጎት ምናምን እንደዚህ አይነት ነገር experience የሚያደርጉት በጣም ራሳቸው የሚያጠፉ ልጆች በጣም እንሰማለን እዚያ በውጭ ዓለሙ ልጆችን አይደለም። ለዛ ብዬ ነው፣ ግዴታ you don't have to have kids። እና ይሄ ነገር ብናወራ as community የሆነ ነገር ብንፈጥር as in therapy center, counseling center በየቦታው ቢከፈት እንደዛ። እዚህ TikTok ላይ ፋሲካ የምትባል ልጅ አለች። እሷን post አረጋታለሁ። ባለፈው የሆነ ቪዲዮ ለጥፋ ነበር። ታቋት ትሆን ትችላላችሁ። አዎ፣ ምን ላድርግ፣ አንድ nosy ጎረቤት አለኝ። ከጧት ጀምሮ ሳሩን እያጨደ ነው። የሱ ሰውዬ ነው። Maybe እንደዚህ ልዙር እስቲ። እና ዴንቨር የምትኖር እናት ትዝ ይላችኋል። ባለፈው ልጇን ያጣችው፣ የሆነ ጨዋታ ሲጫወት ምናምን ያጣችው እናት፣ እሱ ትዝ ትላችኋለች። እና ህፃን ልጅ ያጣች የ10 ዓመት ልጅ እና የ12 ዓመት ልጅ ነበረ። እና የእሷን የሆነ ቪዲዮ አይቼ ነበር እና ምን ያህል ጥንካሬዋን፣ the fact that ከራሷ አልፋ ለሌላ ሰው እንደ counseling እንደ therapy እንደሆነች ቪዲዮዋን አያለሁኝ፣ በጣም አያታለሁኝ፣ ከራሷ አልፋ ማለት ነው። እና ለሰው ምን ያህል በስብከትም ሳይሆን like it's just she's a good person to talk to። እኛ community ውስጥ እንደዛ የለም እና እንደሱ አይነት ሰው ቢበዛ፣ ገብቷችኋል? ቢበዛ በጣም በጣም ፈልጋለሁ because there is a huge gap in our community በቤተሰብና በልጆች። ቤተሰብ በጸሎትና በጸበል ብቻ ይላል። ልጆች ደግሞ የታዳጊ ሀገር የምንኖረው እዚህ ደግሞ በ therapy፣ መድኃኒትን የማላምንበትም በ counseling therapy ነው። እና አንዳንዴ ቤተሰቦች፣ እናት አባቶች they not able to accept የልጆቻቸው they need help የሚለውን ነገር resource። So the only way የእኛ community ይሄንን resource እኛ as a community ብናመጣው፣ ከኛ ከ community ቢወጣ፣ like Ethiopian community ቢያመጣ፣ ቤተክርስቲያኖቹ ቢያመጡ፣ church ኦቹ ቢያመጡ source ኡ maybe የቤተሰብና የሰው መቀበልን ይኖራል ብዬ አስባለሁኝ። ገብቷችኋል? እና hi Sunkissed, come on, come on. ሆነ resource ይሆናል ብዬ ነው። Yes, technology destroyed everybody, but then again, as a parent or as a ጎረቤት, as a community, we not also እንደ still በውጭ ዓለም ብንኖርም እንደ taboo እየታየ ነው። ገብቷችኋል አይደል? እንደ ነውር የአእምሮ በሽታም በተለይ በልጆች ላይ፣ በ teenager ኦች ላይ፣ young age ላይ፣ hey፣ እና እሱን ምንድን ነው ማድረግ ያለብን? ቤተክርስቲያኖች ምንድን ነው ማድረግ ያለባቸው? Community ው ምንድን ነው ማድረግ ያለበት? ባለፈውም ትንሽ mention አድርጌው ነበር በትንሹና እኛ እዚህ ምን አሜሪካን ሀገር ብዙ faith based therapy center አለ፣ counseling። እነዚህ ሰዎች የተማሩ counselor ኦች ናቸው የተማሩ፣ at the same time በእግዚአብሔርም በመጽሐፍ ቅዱስ የሚያምኑ ናቸው። ገብቷቸዋል እና license ያላቸው ነው። You have to be licensed እዚህ ሀገር therapy ለመሆን። እንደዛ የሆነ ብዙ church ኦች organizer ኦች አለ therapy center እንደዚህ የሚከፈት በንግግር ብቻ የሰውን የአእምሮ በሽታ counsel በማድረግ የሚያድኑ፣ ገብቷቸዋል አይደለ? ለምን የኛ community የኛ ቤተክርስቲያኖች እንደዚህ አይነት ነገር አይከፍቱም? ሁለቱም ነው፣ ገብቷቸዋል። ሃይማኖቱም አለ therapy ውም እየተሰጠ ነው አሉ። ብዙ ሰዎች within our community እንደዚህ አይነት ነገር ማድረግ የሚችሉ አሉ፣ የተማሩ፣ በሃይማኖትም ሃይማኖትን አክብረው ማድረግ የሚችሉ፣ ገብቷችኋል። Yeah, teaching coping skill እንደዚህ አይነት ነገር በጣም ያስፈልጋል። እንዳላችሁ ቴክኖሎጂ ልጆቻችንን እየወሰደ ነው። ግን however በዚህ ቦታም ብናደርግ ብዬ አስባለሁ። ሀሳን ኬስድ እንዴት ነሽ? እና እሱን ብናወራ ነገሮች አውርተን አላማ አድርገን በደንብ ወደፊት ብናደርገው በጣም ደስ ይለኛል። በጣም 'cause we are losing a lot of the kids፣ ልጆች የኛ ህዝብ lose እያደረግን ነው እዚህ ሀገር። መቼም ታያላችሁ homeless የሆኑ፣ አሁን በቀደምታ ቸብ ያቀረበው ልጅ አለ፣ እሱ ራሱ I'm not saying he was a simple fix. It could have been a simple fix. Community ያችን active ቢሆን ኖሮ as a community we could have ብዬ አስባለሁኝ። ምን ይመስላችኋል? እና የተወሰኑ አሉ አሁን ላይ people like ፋሲካ ያልኳችሁን እዚህ ጋር invite አድርጌ ብናወራ፣ አንዳንድ ዲያቆኖችም አሉ በኦርቶዶክስም በኩል፣ እነሱንም ብናወራ because I think community ያችን ትንሽ accept ያደርጋል። ትንሽ በሃይማኖቱም በኩል ብንሄድ community ያችን accept ያደርጋል የሚለውን ነገር ነው ብዬ እንትን ላለው አስባለሁ። ከዛ የተማሩም አሉ እዚህ ጋር by the way psychiatrist ኦች አሉ ምን አሉ እዚህ ጋር እንትን ምንድን ነው advice የሚሰጡ የሚሉ young ኦች እዚህ ሀገር የተማሩ ግን የሚቀበል የለም። ገብቷችኋል? የኛ community በቃ መድኃኒት ነው ምናምን ምናምን፣ ግን before we get to መድኃኒት እኮ ብዙ በሌላ ነገር solve የሚደረግ ነገር ነው ብዬ አስባለሁ። Tap tap አድርጉልን አንዴ፣ tap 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 please please። ሌላ ሰው እንዲያ ብዬ ነው። እሺ እኔ ምንም አላገኝም ከ tap tap፣ sorry። ሌላ ሰው እንዲገባ ስለፈለግኩ ነው። እዛ ብዬ ነው። ሳንኪስ ሰላም ነው? How's your weekend? Hopefully you understand the topic we talking about. ጭጭ ብለሻ maybe ቡናሽን እየጠጣሽ ነው። ሌላ ሰው መግባት የሚፈልግ ሰው ካለ ይላክልኝ። እሺ።
ሳንሴት፣ sorry my dear፣ ወደ ላይ ሄጄ ነው። እንዴት ነሽ?
እንዴት ነሽ?
አለሁኝ አለሁኝ አለሁ፣ እግዚአብሔር ይመስገን። እንዴት ነሽ? Sorry እየሰማሁ ነበረ መጀመሪያ ላይ፣ አሁን ስታወሪ ግን መጀመሪያ አልሰማሁም ስገባ።
I know.
Yeah.
It's okay.
ግን it's important topic። አሁን ትንሽ ሰምቻለሁ። ትንሽ ልቆይና ሀሳብ መስጠት እችላለሁ።
I know.
ትንሽ ቆይቼ።
Okay.
እንዴት ነሽ አንቺ? All well?
አለሁ አለሁ አለሁ። ቡናዬን ጠጥቼ I was like, for a few minutes ልግባ አልኩኝ።
ጎበዝ።
I want to organize this conversation in a bigger way where people understand it. You know what I mean? ምንድን ነው የምጨቀጭቁን ሳንባል ግን ሰው የሚማርበትን በደንብ organize አድርጌ ማድረግ ፈልጋለሁ እና there's few people I already think about who to include before I reach out to them ብዬ ነው። Community ያችን ምን ያህል open ነው ይሄንን ለመስማት የሚለውን ነገር ነው። ገባሽ? አንዳንዴ still they don't አይቀበሉትም ብዬ አስባለሁ። Still even ይሄ ችግር ትልቅም ቢሆን የመቀበል ሀሳባቸው is not that big.
Yeah, ልጆች እዚህም እያደጉ ቢሆን አንድ ማን ነበረች እናትሽ አንድ በዚህ ጉዳይ ላይ መጽሐፍ is it like አንቺ focus ማድረግ የፈለግሽው only faith based የሆነውን intervention ብቻ ነው?
No. The reason why I say is faith based ያልኩት ምን ያህል በ community ያችን የመቀበል maybe በዛ በኩል ከሄደ ትልልቆቹ ሰዎች ይሄንን ችግር የመቀበልና beside ጸሎትና ጸበልም an adding point እንዲሆን ብዬ ነው፣ እንዲጨመርበት ብዬ ነው። ገብቶሻል አይደለም? አዎ እንደዛ ብዬ ነው። የመቀበል ሀሳባቸው ከፍ ይላል በማለት ነው።
ገባሽ? አሁን ዝም ብሎ therapy psychologist ምናምን ነገር like የመቀበል እንትናቸው በጣም የተወሰነ low ነው ብዬ ነው ማስበው። እና ትንሽ በዚህ በኩል ብንሄድ because success rate ኡ በዚህ ሀገሩ በ faith based ም ቢሆን ሳንኪሴ ወይ ሁላችሁም by the way they give counseling ገብቷቸዋል። Counseling ነው and also they make sure the Bible quotes በእግዚአብሔርም በኩል እያደረጉ ነው counsel የሚያደርጉት፣ ገብቷቸዋል። So it's not just እንትን እንዳይመስላችሁ ሰበካ አይደለም። It's actually a therapy። ለዛ ነው ለሁላችሁም ደግሞ ልጆቻችን ግን ተሰበክን ሃይማኖት ቀይሩ ምናምን እንዳትሉ ብዬ ነው።
That makes sense, yeah. Actually, even with the psychology stream ላይ እኮ faith based የሆነ approach አለ። Like spiritual በ spiritual domain ላይ ብቻ የሚሰሩ ሰዎች አሉ actually። So ያው ግን representation ኑ የለም ነው I think የእኛ እምነት specific ስለሆነ በዛ ዙሪያ አላቅም። በዛ profession ውስጥ ሁለቱን አንድ ላይ አድርጎ የሚሰሩ professional ቢኖሩ አሪፍ ነው በጣም to be honest።
በጣም።
በጣም።
በጣም አዎ፣ እኔ እንደዛ ነው የምለው። እኔ professional ኡን ለመያዝ licensed therapist ለመያዝ ምንድን ነው you can tell those people can be an amazing therapist, but I can't ሄዱና license ኡን ያዙ ለማለት ይከብደኛል። ግን there's people who can do it ገብቶሻል የምልሽ encourage ቢደረጉ እነሱ ደግሞ encourage መሆን የሚችሉት ባሉበት ቤተክርስቲያን ነው። ገብቶሻል? ኦርቶዶክስም ሆነ ፕሮቴስታንትም ሆነ ምናምን በቤተክርስቲያኑ push መደረግ አለባቸው። As in like የሚቀጥለውን ትውልድ save ለማድረግ ገብቶሻል። አሁን like just like በእንግሊዝኛ ኦርቶዶክስ church እየተከፈተ እንዳለው ይሄ መደረግ አለበት ብዬ አስባለሁ። የማደግ እና የሚያሳይ ነገር ነው ብዬ ነው። አሁን የእንግሊዝኛውን church ሲከፍቱ እኔ በጣም ነው ደስ ያለ ለልጆቻችን ብዬ ማለት ነው። አማርኛ ስላለማስተማር ፈልጌ ሳይሆን there is an option። ደግሞ judge እንዳታደርጉ ሰውን ታች አማርኛ ታስተምርም እንዴ እንዳትሉ። Anyways ግን option ኑ መኖሩ ለዛ ብዬ ነው። Yes, it's a coping mechanism ልጆችን or anybody ሰው የምናስተምርበት እና and also I feel like these services should be subsidized and offered by our community. Again, subsidized and offered by the church. ቤተክርስቲያኖች፣ community ዎች እንደዚህ አይነት ነገር freely available ቢያደርጉ፣ like a crisis center available ቢያደርጉ subsidized by them ገብቷቸዋል፣ ሰው ይጠቀማል ብዬ አስባለሁ። Because እንዳልኳችሁ ነው። Again ተመልሼ እዛ ላይ ሊሄድ ነው። I don't want to mental illness American health care system ውስጥ lowest የሚታየው ነው። ብዙ ነገር available አይደለም። በጣም ገና እየሰሩበት ያለ ነገር ነው ነበረ and then ሆስፒታሎችም እንደ የአእምሮ በሽተኛ ሆስፒታሎችም ምናምን ብዙ ቀንሰውት አሁን ተመልሰው they trying to fix እሱን። የ counselor እጥረት አለ፣ የ psychiatrist እጥረት አለ፣ የሆስፒታል እጥረት አለ። እና ግን as a community የሆነ ነገር ብናደርግ fix ምንድነው solution ትንሽ የተወሰነ solution ለእኛ ህዝብ እናመጣለን ብዬ ነው።
በጣም ጥሩ idea ነው። By the way እንትን even adult ኦቹም ቢሆን I don't ይሄ ነገር important ነው ለ adult ኦቹም በ context based intervention ሲሆን ማለት ነው። አሁን አንዳንድ ሰው እኮ reach out ኢትዮጵያ reach out የሚያደርገው ራሱ I think ለዛ ይመስለኛል because majority like at least በ context ደረጃ life ኣችንን understand የሚያደርጉት እነሱ ናቸው በሚል እንደሱ አይነት ነገር ሰምቻለሁ። I don't know, it's not gonna work though, like ለልጆች አይሰራም። ልጆቹ እዚህ ሀገር ያደጉ ስለሆኑ ብዙ ነገሩ የብዙ ነገር intervention እንትን ነው፣ የሁለት ዓለም ሰዎች ናቸው ልጆቹ። So I think እዚህ ሀገር መሆኑ hopefully there will be people, there might be people also። ያው resource gather የማድረግ ጉዳይ ነው። Resource in a sense ያው connection ሰዎችም connection እንደገና ደግሞ እንዳልሹም ያው የ resource ጉዳይ ነው። Like ቤተክርስቲያን ውስጥ ነው የሆነ some level of time ም የሰውም investment require ያደርጋል። But critical at the same time ይሄ አቡነ ጎርጎርዮስ የሚባለውን ትምህርት ቤት reach out አድርገሽ ታውቂያለሽ? Do you know about them?
Is that the one Virginia, far away in Virginia ያለው?
አይ፣ ብዙ ቦታ አሉ። እዚህ ሜሪላንድ ውስጥ ራሱ እኮ ወደ 500 ተማሪ አላቸው።
Okay, ነው አላውቃቸውም።
AGS አቡነ ጎርጎርዮስ school እዚህ Montgomery County ውስጥ ያሉ high school ኦችን ቅዳሜ ቅዳሜ እየተከራዩ ነው።
እኔ አላውቅም። በይ እስኪ በይ።
እስከ ስምንተኛ ክፍል ድረስ። ተቆራረጥኩ መሰለኝ።
አሁን ተመልሰሽ መተሻል።
አሉ።
አሁን አለሽ።
Okay, yeah, so AGS ማለት አቡነ ጎርጎርዮስ school እዚህ Montgomery County እና I think ቨርጂኒያ የሆነ ቦታ አለ መሰለኝ፣ አንድ የሆነ county ውስጥ ከአንደኛ ክፍል እስከ ስምንት እስከ ዘጠነኛ ክፍል፣ this is like parallel to their whatever the public school ማለት ነው። እስከ ስምንተኛ ክፍል ያሉ ልጆችን በየክፍሉ መንፈሳዊ ትምህርት ያስተምሯቸዋል፣ curriculum ወጥቶ ማለት ነው። So አሁን ያልሽውንም intervention I think እዛ ቦታ ላይ ቢሆን because ልጆቹ already they're there, so it's Saturday class and they rent out በ Montgomery County ስር ያሉ high school ኦችን ቅዳሜና ቅዳሜ morning 8 to I think midday ይከራዩና ሶስት ትምህርት ቤት ናቸው። አርጋይል የሚባል አለ መሰለኝ፣ አርጋይል፣
Argyle.
Yeah, Parksville, and then there's a third one. So እነሱን ተከራይተው ነው የሚያስተምሯቸው። So ልጆቹ basically spend almost the entire Saturday at እዛ ውስጥ። So I'll connect you with them just to start the conversation and see what they have already. I don't know if they have anything in place, but at least to have an idea about it.
Yeah, in a way that I was thinking, like, I know this is a long, long plan ነው። እነዚህ ሰዎች ራሳቸው licensed ቢሆኑ፣ therapist ቢሆኑ number one subsidize መሆን ይችላሉ። Number two insurance መቀበል ይችላሉ as a payment, as a counseling. That's also another income ለ organization ኑ ብዬ አስባለሁ። እኔ ማስበው እነሱንም ነው። Plus ማስበው guys በደንብ office, therapy center office ቆሞ faith based 4 ዓመት አይፈልግም። Sorry guys, አያስፈልግም። Faith based, it's more of training first እና county ን ያለንበት county, city ም state ም subsidize የሆነ office space ጠይቀን በደንብ like Ethiopian Community Crisis Center ተብሎ የተከፈተ and then we'll find, by the way, even if we don't do the faith based, if we just do a pure therapy, we can do it insurance እየተቀበልን or discount rate እያደረገን ይሄን service provide ማድረግ ይቻላል። Let's forget about the faith based, okay? Faith ብያቸዋለሁ። Let's forget about that. እሺ፣ normally therapy crisis center, crisis center ማለት የሆነ ሰው የአእምሮ ችግር ሲያጋጥመው የሚሄድበት ነው። እዚህ ሀገር አሁን ለአሜሪካኖቹ አለ፣ it's overly, overly, overly working ገብቷቸዋል። በጣም ነው overly crowded ሆኗል። በጣም they can't get to everybody ሲደወልላቸው just like 911 ተደውሎ እንደሚጠራው ማለት ነው። እና እኛም በ community ያችን በስነስርዓት crisis center ተከፍቶ ቢደረግ we can ask the city, the county or something subsidize እንዲሆን። የተማሩ አሉ አይደለ? በእኛ community ውስጥ psychologist, therapy ዎች የተማሩ አሉ። ቸርቹ ትንሽ subsidize እያደረገ ኢንሹራንስ እየተቀበሉ church ም ሆነ community ው ገብቷቸዋል። Community አሁን ኢትዮጵያ community እንትን ብሎ organized ሆኖ ማድረግ የሚችለው ነገር ነው። ገብቷቸዋል። Like ለዚህ ነገር እኛ we willing to contribute እንደዚህ አይነት ነገር ለማየት like Ethiopian community ተብሎ አሁን ሜሪላንድ ነው ያለሁት፣ Montgomery County discount ሰጥቶ office ሰጥቷቸው ነበረ። I think ዘግተውታል። Instead of office crisis center ቢባል ገብቷቸው እንደዚህ አይነት ነገር ነው ማስበው ነው። አዲስ, sorry if I talk too much, cut me off። እሺ ማውራት ይቻላል። ሰላም ሰላም።
ሰላም፣ እንዴት ነሽ? አላስችል ብሎኝ እኮ ነው መጻፍ ደከመኝ።
ነይ ግቢ። ሰምተሽ ሰምተሽ ገብቼ ብናገር ይሻላል ብለሽ አይደለ?
I know፣ ይውጣልኝ ብዬ እኮ ነው የገባሁት። ሰላም እህቴ፣ እንዴት ነሽ? ደህና ነሽ?
ሰላም ሰላም። እኔም እንዳንቺ ነኝ። አንዳንዴ live ላይ ስገባ type type አድርግና በቃ አላስችል ይለኛል።
I know, I don't like to ግን ይሄ Passionate የሆንኩበት ነገር ስለሆነ ነው እንጂ የገባሁት I don't like to go live.
አይዞሽ።
I have a እንትን ክሊኒክ አለኝ። I live in Texas. So psychiatric nurse practitioner ነኝ።
Yes. ይኸው እንግዲህ ስሙ፣ tap tap አድርጉ ሌላ ሰው እንዲደርሰው፣ ይሄ ሌላ ሰው እንዲደርሰው please tap tap እያደረጋችሁ። እሺ go ahead፣ ይቅርታ።
Yeah, እና ሌላ እህቴ ያለች ክሊኒክ ያላት ዳላስ፣ therapist ኦችም የአበሾች አሉ እና we try to like እኔ አበሻ patient ከመጣብኝ I give them discount rates because most of us are not insured እንደምታውቂው። እና ግን እኔ ትልቁን impact በዚህ ነገር ራሱ seeking help in the first place affect ሊያደርግ ይችላል የሚለው church ማስተማር አለባቸው። Like at least ይሄ minimal recognition of symptoms of depression in our children፣ ይሄ ሲቆጡ፣ ባህሪያቸው ሲቀየር፣ ብዙ ሲተኙ፣ isolate ሲያደርጉ ራሳቸውን የጥጋብ የብልግና ብቻ እንዳልሆነ አንዳንዴ counseling therapy ቢሄዱ resolve የሚደረጉ ነገሮች ለ parent ኦቻቸው የማይነግሩት ብዙ ነገር ውስጥ ያልፋሉ ልጆቻችን። እና እሱን basic የሆነውን ትምህርት እንኳን ቢሰጥና society ው encourage ቢሆን they will seek out help። ግን ሁሌ ጸልዩበት ወይንም በቃ like it's very hard to open up to our religious leaders, not to be offensive አይደለም። We wanna look በቃ perfect ሆነን መታየት ስለምንፈልግ ችግራችንን ብዙ ጊዜ እንደብቃለን። እና እሱን ነው እኔ ሁሌ የምለው፣ encourage እናድርግ ህዝባችንን so they can go out seek help የሚለውን ለማለት ነው። Thank you so much.
Thank you. And I think አሁን understand አደረግሽው። አሁን gap difference ኡ አንቺም as a profession between eldest parent ኦች እና በልጆች ያለው gap በጣም ልዩነቱን አየሽው አንቺ እንዳልሽው ማለት ነው። እና እኔ the only way can possibly can fix this church ኡ ራሱ therapy ውን center ቢከፍት፣ crisis center ቢከፍት, as in that makes it the church saying it's okay ለ parent ኦች, it's okay to have your kids to get this kind of services, this kind of counseling, this kind of therapy. ነውር አይደለም፣ ኃጢአት አይደለም። ጸልዩም፣ ጸበሉን አድርጉ፣ ሁሉን ነገር አድርጉ። And also ይሄም ነገር መደረግ አለበት።
Absolutely. እኔ እንደዛ ነው የምለው። ጸበል አርጉ፣ ጸልዩ፣ whatever your religion requires፣ እስልምናም ከሆነ any religion, I don't care, that has value in our life, I recognize that። ደግሞ ሌሎቹን ነገር ደግሞ address ማድረግ ደግሞ it's okay በሚለው ነው ማለት ነው።
Yep. እኛ መልእክታችን እዚህ ጋር ያላችሁ tap tap እያደረጋችሁ ሁሉ ሰው እንዲደርስ the elders, the church elders or the community leaders need to open the conversation in the walkway to have this in their life as another way of helping their children or themselves. ትልልቆቹም ሰዎች፣ ልጆች ብቻ ሳይሆን ትልልቆቹም ሰዎች፣ እንደዚህ አይነት ነገር ላይ ላሉ ሰዎች it's okay፣ ይሄንን እያደረጋችሁ በዚህ ጋር ደግሞ counseling እና therapy ብናደርግ ይሄንን ያለብንን crisis መፍታት እንችላለን as community ብለው መናገር አለባቸው። እና hold them to highest standard። እኔ የኛን የቤተክርስቲያን አባቶቻችንን ወይም ያላችሁበት ሃይማኖት አባቶች ምናምን hold them to highest to lead the community to the correct way, the right way። ገብቷቸዋል አይደለ? በጣም ጠብቃለሁ ከነሱ። As community እኛም መጠበቅ አለብን። ትክክል ያልሆነውን ትክክል አይደለም፣ እንደዚህ ማድረግ አለባችሁ ለልጆቻችሁ። ከዛ እንደ እነሱ church ኣቸው ውስጥም ቤተክርስቲያናቸውም ያዩታል ይሄንን ችግር አይደለ? ልጆች ምናምን ሲጎዱ፣ ራሳቸውን ሲያጠፉ ያው ቸርቹ ያየዋል። It's not አይኖ ጨፍኖ ዝም blind eye ማድረግ አያስፈልግም ብዬ ነው። ለዛ ነው topic ኡና ይሄንን እናወራለን። ማዚ go ahead። እሺ sorry አቆየሁሽ።
ኧረ ችግር የለውም። እንዴት ናችሁ? ሰላም ናችሁ ወይ?
ሰላም ሰላም ሰላም።
The first person who address my name properly is you.
Oh, thank you.
TikTok ላይ ምዝሪን ስሪን ነው የሚሉኝ እና እንዴት ናችሁ? ሁሉ ሰላም?
ሰላም ሰላም። እንዴት ነው?
You guys talking a hot topic, man.
እንዴ we have to, the hot topic እየተደበቀ እየተጎዳን ነው ወይ ልጆቻችን እየጎዳን ነው፣ community ያችን እየተጎዳ ነው ብለን ነው። Hot ኡን ካልከፈት ነው መቼም አይከፈትም።
እውነት ነው፣ እውነት ነው።
We have to have some kind of room discuss የሚደረግበት ባለን community፣ church በይው፣ ቅድም አዲስም እንዳለችው በየትኛውም community we need to have to speak out. People are hurting actually። ብዙ ሰው አያስተውልም እንጂ ልጆች ራሳቸው፣ አሁን አዲስ ቅድም ስትናገር ልጆችም አይናገሩትም እንጂ they have time ዝም የሚሉበት፣ they have time isolate ራሳቸውን የሚያደርጉበት እና under the radar ነው የሚታለፈው። አበሻ community ጋር ማንም አያስተውለውም። በጣም ነው የሚገርምሽ። Church ውስጥ ስንሄድ፣ እንግዲህ እኔ ኦርቶዶክስ ቤተክርስቲያን ተገልጋይ ነኝ። ስንሄድ የ age gap ያለው ጋር ትንንሾቹ ይሯሯጣሉ፣ ምን ይላሉ፣ cheer ያደርጋሉ፣ ይደንሳሉ። ልክ ከ adult ና ከልጅነት ወጣ ያሉት መሀል ላይ ስታያቸው they completely withdraw አድርገው ነው ቁጭ የሚሉት as a side because they don't blend። ለእነሱ የሚሆን ነገር አይዘጋጅም። በጣም በቃ የሚዘጋጅ ነገር የለም። ሌላው ታዩ crisis ውስጥ እንኳን ሳይገቡ ተረስተዋል፣ totally ተረስተዋል in between። እና በጣም መወራት ያለበት ነገር ነው። እና ሰንሴት ደግሞ ከዚህ በፊትም አንድ ጊዜ post ያደረግሽውን መጀመሪያ፣ እንደውም መጀመሪያ ጊዜ ያየሁሽ አንቺን ተደንቄ ነው ያዳመጥኩሽ። እና ለምንድን ነው የኢትዮጵያ church ኦች daycare ማይከፍቱት? Why not? They are NGO, they have right to do anything service ለመስጠት። እና በጣም ተደንቄ ከዛን ወዲህ ነው ስትወጪ አይሻለሁ። ብዙም አልገባም። እኔ ሰሞኑን አልተመቸኝም። TikTok ላይ ብዙ ጊዜ TikTok ላይ participate አደረግ ነበር። አሁን ግን ትንሽ የ life እና የኑሮ ስለያዘኝ busy ስለሆንኩኝ አልወጣም እንጂ እሰማሻለሁ እና በጣም ብዙ ነገርን እያነቃሽ ነው ታለም እና በጣም ነው respect የማደርግሽ። I don't know ማን እንደሆንኩኝ ካወቅሽኝ አላቅም። እኔ መዓዛ እባላለሁ። የምኖረው ኒውዮርክ ውስጥ ነው። Upstate ኒውዮርክ ነው የምኖረው። I'm registered nurse እና ለ community ሽ ምን ታደርጊያለሽ ብትይኝ፣ community ውስጥ ልጆች እናስተምር ነበር። ከአንድ ጎረቤቴ ያለች በጣም ቅን ልብ ያላት Bible ታስተምር ነበር እሷና እኔ organize አደርግላት ነበር ከኮቪድ በፊት። እና የእኛን ሞዴል ጀምረው አሁን አማርኛም እየተማሩበት ነው። Classroom አላቸው። በጣም organized እየሆኑ ነው። እና አሁን ግን ከሱ ወጥቼ ነርሶችን ማገዝ ጀምሬያለሁ። Globally አሜሪካን ውስጥ ያሉ ነርሶችን ከኢትዮጵያ መጥተው እዚህ ምን እንደሚያደርጉት አያውቁም profession ኣቸውን። Most of them, not everybody, but there are lot of nurses ከኢትዮጵያ ተምረው የመጡ but they don't know what to do with it። እና credential evaluation አሰራላቸዋለሁኝ፣ paper ኣቸውን file አረግላቸዋለሁ እና approve አስደርጌ ፈተናቸውን እየተፈተኑ ወደ nursing እየገቡ ነው። እና that's what I do። Staffing agency ያለኝ፣ actively recruit አላረግም፣ ግን licensed ነኝ በኒውዮርክ State እና that's what I am። እና ነርሶችን በጣም ነው ማግዘው ያለሁት። እና የምታውቂያቸው ካሉ እዚህ ሀገር መጥተው ምንድነው ማድረግ፣ ብዙዎቹ ትተውት ነው የሚኖሩት they go to another life። እና actively በጣም ብዙ ሰው እየረዳሁ ነው እስከዛሬ ድረስ። ከኢትዮጵያም ከአውሮፓም ከካናዳም approve ያስደረግኳቸው አሉ። እንዳውም currently recruit ተደርገው ወደዚህ መምጣት ጀምረዋል ወደ አሜሪካ። እና that's what I do። እና nice to meet you፣ ደስ ብሎኛል ስላወቅኳችሁ። አዲስዬ የምንተዋወቅ።
I know. Thank you so much.
ሰላም የኔ እህት፣ thank you.
Thank you, thank you። በጣም ነው የምናመሰግነው። By the way, month ago፣ የዛሬ 15 ወር ከ15 ቀን በአጋጣሚ እንዲህ live ገብቼ surprisingly የተወሰኑ እንደዚህ ከኢትዮጵያ የመጡ ነርሶች they didn't know what to do እና የሌላ ልጅ እንደዚህ የቀየረች ልጅ advice እየሰጠቻቸው ነበረ። እና እሷም she couldn't give them that much። ደንቨር ነው ያለችው እሷ እና she gave them what she can, but she didn't give them all away. But what I will do, if you don't mind, I will do video and Tag you in it. Anybody that needs the help to reach out to you, if that's okay. I will do that. Is that okay?
That is 100% okay። ምክንያቱም ብዙዎቹን ከ pain ኣቸው ማውጣት አለብን። ብታይ እኮ they live like የሆነ በቃ dissatisfied የሆነ life ነው የሚኖሩት። ምክንያቱም profession አላቸው፣ ግን እዚህ ያሉትም ሰዎች ራሱ ትምህርት ቤት ሄደሽ ስትጠይቂያቸው "Oh, you have to go start again" ነው የሚሏቸው። Nobody knows what to do with it። እና እስከ ዛሬ ድረስ ወደ 70 የሚሆን ሰውን approve አስደርጊያለሁኝ። የተወሰኑት ተፈትነው ወደ ስራ የሚገቡ አሉ። እና I'll be happy if you do that. Tag
I promise you I will do that by Monday. Usually weekend ላይ ቪዲዮ አልቀርጽም ልጆቼ ስለሚንጫጩብኝ፣ definitely ሰኞ ሰርቼ tag አደርግሻለሁ። And I followed you back.
Thank you, thank you፣ አመሰግናለሁ። እና እስቲ ላዳምጥሽ ደግሞ አውሪ እስቲ።